በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራትና የቃል ኪዳን ልጆች፣ የቻናሌ ተከታዮች በእግዚአብሔር ስም እንደምን አላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶልን ልዑል እግዚአብሔር አምላካችን ጠብቆ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትር በፍጥረታት ሁሉ አንደበት የተመሰገነ ይሁን። የመመኪያችን ዘውድ፣ የንጽህናችን መሰረት፣ የድህነታችን ጀማሪ፣ የሕይወት ምግብን የሕይወት መጠጥን ያስገኘችልን፣ አምላክን በድንግልና ጸንሳ በድንግልና የወለደችልን የድህነታችን ጀማሪ እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱስ እግዚአብሔር አምላካችን ባከበራቸው መጠን የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት ስማቸው እንደየክብራቸው መጠን የከበረና የተመሰገነ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የቻናሌ ተከታዮች፣ እንኳን በዕለቱ ታስበውና ተከብረው ለሚውሉት ዓመታዊና ወርሃዊ የቅዱሳን በዓላት በሰላም አደረሳችሁ። እግዚአብሔር አምላካችን ከቅዱሳን አባቶቻችን በረከትን ረድኤትን ለሁላችንም ያሳትፈን። በቃል ኪዳናቸው በአማላጅነታቸው ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን፣ ለሕዝቦቿም ሰላምን፣ ፍቅርን፣ አንድነትን ያድልልን፣ አጽራረ ቤተ ክርስቲያንን ያጥፋልን፣ ያስታግስልን። እግዚአብሔር አምላካችን ዛሬ እየላችሁ የቀረብኩት ከባለፈው የቀጠለ የቤተ ክርስቲያን ታሪክ ነው። በዛሬው ዕለት የማቀርብላችሁ የቅዱሳን ሐዋርያትን ታሪካቸውን የእያንዳንዳቸውን ታሪክ ወደ እናንተ አቀርባለሁ። ይህ ድምፅ የሚሰማችሁ ሁላችሁም የእግዚአብሔር ቃል ነውና ለወንድሞቻችሁ፣ ለወገኖቻችሁ፣ ለዘመዶቻችሁ share በማድረግ ቃሉን ሁሉም እንዲሰሙ የቤተ ክርስቲያንን ታሪክ እንዲያውቁ ሁላችሁም share እንድታደርጉ በእግዚአብሔር ስም አሳስባለሁ። የ12ቱ ሐዋርያት ታሪክ። 12ቱ ሐዋርያት ትውልዳቸው ከ12ቱ ነገድ እስራኤል ነው። ጴጥሮስና ወንድሙ እንድርያስ አባታቸው ከነገደ ሮቤል ሲሆን እናታቸው ደግሞ ከነገደ ስምዖን ናት። ያዕቆብና ወንድሙ ዮሐንስ አባታቸው ከነገደ ይሁዳ ሲሆን እናታቸው ደግሞ ከነገደ ሌዊ ናት። ፊልጶስ ከነገደ ዛብሎን ነው። በርተሎሜዎስ ደግሞ ከነገደ ንፍታሌም ነው። ቶማስ ከነገደ አሴር፣ ማቴዎስ ከነገደ ይሳኮር፣ ያዕቆብ ወልደ እልፍዮስ ከነገደ ጋድ፣ ስምዖን ቀነናዊ፣ ናትናኤል የተባለው ከነገደ ብንያም፣ ታዴዎስ የተባለው ልብድዮስ ከነገደ ዮሴፍ፣ በይሁዳ ምትክ የገባው ማትያስ ከነገደ ዳን ናቸው። ሐዋርያው ቅዱስ ጴጥሮስ ስምዖን ኬፋ በመባል የሚታወቀው ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳር በምትገኘው በቤተ ሳይዳ ነው። የአባቱ ስም ዮና ይባላል። ጌታን ከመከተሉ በፊት ከ5 ዓመት ጀምሮ ያደገው በቅፍርናሆም ከተማ ሲሆን በጎልማሳነቱ ከወንድሙ ከእንድርያስ ጋር በገሊላ ባህር አሳ አጥማጅ ነበር። ለደቀ መዝሙርነት ሲመረጥ ዕድሜው 55 ዓመት እንደነበር ይነገራል። የመጀመሪያው ስሙ ስምዖን ሲሆን ጌታችን ጴጥሮስ ብሎታል። በላቲን ቋንቋ አለት፣ በአራማይክ ቋንቋ ኬፋ፣ በግዕዝ ኮክ ማለት ነው። የመንግሥተ ሰማያት ቁልፍ ተሰጥቶታል። ቅዱስ ጴጥሮስ በፍልስጤም፣ በልዳ፣ በኢዮጴ፣ በቂሳርያ፣ በሶርያ፣ በጳንጦን፣ በገላትያ፣ በቀጰዶቅያ፣ በቢታንያ፣ በሮሜና በተለያዩ ሀገሮች እየተዘዋወረ አስተምሮ አሳምኗል። ሐዋርያው ቅዱስ ጴጥሮስ በሮም ንጉሠ ነገሥት ኔሮን ቄሳር ዘመነ መንግሥት በክርስቲያኖች ላይ በተነሳው ስደትና መከራ በመስቀል ተሰቅሎ በሰማዕትነት አረፈ። በአንደኛው መቶ ክፍለ ዘመን የነበረው የቤተ ክርስቲያን ጸሐፊ ቅዱስ ጴጥሮስ በቫቲካን ኮረብታ፣ ጳውሎስ ደግሞ በሮም በኦስቲያ መንገድ መቀበራቸውን መስክሯል። ቅድስት ቤተ ክርስቲያናችንም የእነዚህን ታላቅ የቤተ ክርስቲያን መሰረቶች የሆኑ ቅዱሳን አባቶች የዕረፍታቸውን መታሰቢያ በዓል በየዓመቱ ሐምሌ 5 ቀን ታከብራለች። ሁለተኛ፣ ሐዋርያው ቅዱስ ዮሐንስ።
ቅዱስ ዮሐንስ ሀገሩ ገሊላ በገሊላ አውራጃ ሲሆን ከወንድሙ ከቅዱስ ያዕቆብና ከአባቱ ከዘብዴዎስ ጋር ዓሣ ያጠምድ ነበር። በመስቀል ላይ ሳለ እመቤታችንን እንዲያገለግላት አደራ የተሰጠው ለዮሐንስ ነው። ጌታ የወደው የነበረው ዮሐንስ በፍልስጤምና በሌሎች ቦታዎች ክርስትና እንዲስፋፋ ከቅዱስ ጴጥሮስ ጋር በመተባበር አስተምረዋል። ከኢየሩሳሌም ወደ ኤፌሶን በመሄድ በታናሿ እስያ የነበሩትን አብያተ ክርስቲያናት በማስተማር ሲያገለግል ቆይቶ በድምጥያኖስ ዘመነ መንግስት ወደ ደሴተ ፍጥሞ ተሰዶ በግዞት ሳለ ራእየ ዮሐንስን ጽፏል። ሶስተኛ ሐዋርያው ቅዱስ ያዕቆብ ወልደ ዘብዴዎስ። ቅዱስ ያዕቆብ የዮሐንስ ወንድም ሲሆን የመጀመሪያ ስራው ከአባቱ ጋር ዓሣ ማጥመድ ነበር። ያዕቆብ በኢየሩሳሌም ውስጥ በተመሰረተችው ቤተክርስቲያን መሪ ሆኖ በማስተማር ከፍ ያለ አገልግሎትን አበርክቷል። በስፔን ሀገርም እንደሰበከ በቤተ ክርስቲያን የታሪክ መዛግብት ይነገራል። የክርስትናን ትምህርት በስፋት በማስተማሩ በአይሁድ ዘንድ እንደ ወንጀለኛ ይቆጠር ነበር። በዚህም ምክንያት ሄሮድስ አግሪጳ አይሁድን ለማስደሰት በሰጠው ትእዛዝ መሰረት በ44 ዓመተ ምህረት አንገቱን በሰይፍ ተቆርጦ በሰማዕትነት አረፈ። ቅዱስ ያዕቆብ የኖረውም ያረፈውም በኢየሩሳሌም ከተማ ነው። ከ12ቱ ሐዋርያት መካከል መጀመሪያ ሰማዕትነትን የተቀበለ ሲሆን ይህም በሐዲስ ኪዳን መጽሐፍ የተጻፈለት ብቸኛ ሐዋርያ ነው። እነዚህ እስካሁን ከላይ ያየናቸው ሶስት ሐዋርያት ማለትም ጴጥሮስ፣ ዮሐንስና ያዕቆብ አዕማደ ሐዋርያት፣ የምስጢር ሐዋርያት ይባላሉ። ቀጥሎ ሐዋርያው ቅዱስ እንድርያስ። ቅዱስ እንድርያስ የቅዱስ ጴጥሮስ ወንድም ሲሆን ትውልዱም በቤተ ሳይዳ ነው። በዓሣ ማጥመድ ተግባር ላይ ሳለ በጌታ ቃል በመጀመሪያ የተጠራ ነው። ጌታን ከመከተሉ በፊት የመጥምቁ ዮሐንስ ደቀ መዝሙር ነበር። ቅዱስ እንድርያስ መጀመሪያ የስብከት ሥራውን በፍልስጤም ጀመረ። የቤተ ክርስቲያን ታሪክ ጸሐፊ የነበረው አውሳቢዮስ እንደገለጸው እንድርያስ በሩሲያ ወንጌልን ሰብኳል። ቀጥሎም በቢታንያ፣ በገላትያ፣ በሩማንያ፣ በመቄዶንያ፣ በታናሽ እስያ፣ በግሪክ አገሮች አስተምሯል። የቁስጥንጥንያን ቤተ ክርስቲያን የመሰረተና የቁስጥንጥንያ የመጀመሪያ ሊቀ ጳጳስ መሆኑ በቤተ ክርስቲያን ታሪክ ይነገራል። በመጨረሻም ግሪክ ውስጥ ምትሩ ለምትባለዋ ሀገር ሲያስተምር በጣዖት አምላኪዎች እጅ ረ የሚመስል ቅርጽ ባለው መስቀል ተሰቅሎ በድንጋይ ተወግሮ ታኅሳስ 4 ቀን በ80 ዓመተ ምህረት በሰማዕትነት አርፏል። አምስተኛ ሐዋርያው ቅዱስ ፊልጶስ። ቅዱስ ፊልጶስ ሀገሩ ቤተሳይዳ ነው። ጌታ ተከተለኝ ባለው ጊዜ ወዲያውኑ ጥሪውን በመቀበል ጌታን ከመከተሉም በተጨማሪ ናትናኤልን ወደ ጌታ ያቀረበ የጠራ እርሱ ነው። ጌታችንን ለማየት የፈለጉት ከአሕዛብ ወገን የነበሩት ግሪኮች ለመጀመሪያ ጊዜ ቀርበው የተማሩት በፊልጶስና በእንድርያስ አቅራቢነት ነበር። ሐዋርያው ወንጌልን በታናሽ እስያ ውስጥ በምትገኘው በፍርግያ አስተምሯል። በመጨረሻም በታናሽ እስያ ሲያስተምሩ በተቃዋሚዎች እጅ ተሰቅሎ አርፏል። ስድስተኛ ሐዋርያው ቅዱስ ቶማስ ዲድሞስ የተሰኘው። ሐዋርያው ቶማስ በፋርስና በህንድ አስተምሯል። ህንድ የደረሰው በ46 ዓመተ ምህረት ገደማ ነው። ጌታ ከሙታን እንደተነሳ ለሐዋርያት በተገለጠበት ጊዜ ቶማስ ስላልነበረ ከሞት መነሳቱን ሐዋርያት ሲነግሩት ሳላይ አላምንም አላቸው። ጌታ አሁንም ባለበት እንደገና ተገልጦ ቶማስ በጣቱ የጌታን የተወጋ ጎኑን የተቸነከረውን እጅና እግሩን ዳሶ አምነዋል። ጌታዬ አምላኬ ብሎም መስክረዋል። መምለኪያነ ጣዖት በ86 ዓመተ ምህረት የቅዱስ ቶማስን ቆዳውን ገፈው ስልቻ በመስራት በሰውነቱ ላይ ጨው ነስንሰው በአሰቃቂ ሁኔታ እንደገደሉት ታሪክ ይመሰክራል። ሌላኛው ሐዋርያው ቅዱስ በርተሎሜዎስ ጌታን ከተከተለ በኋላ የወንጌልን ትምህርት በአረብ፣ በህንድ፣ በአርመንያና እንዲሁም በአካባቢዋ አስተምሯል። የአርመንን መንበር ያቋቋመው ቅዱስ በርተሎሜዎስ ነው። በተአምራቱና በትምህርቱ ብዙ ክርስቲያኖችን በማፍራቱ በቅናት ሰዎች ተነስተውበት መስከረም 1 ቀን አሸዋ በተሞላ ከረጢት ውስጥ ከተው ከነ ሕይወቱ ባህር ውስጥ ጣሉት። በዚያም አረፈ። በነገውም ክርስቲያኖች ምዕመናን ከባህር አውጥተው እንደቀበሩት የቤተ ክርስቲያን የታሪክ መዛግብት ይናገራሉ። ከሱ ቀጥሎም ሐዋርያው ቅዱስ ማቴዎስ ሌዊ የተሰኘውን እናገኛለን። ቅዱስ ማቴዎስ የመጀመሪያ ስሙ ሌዊ ነው። ማቴዎስ የሚለውን ስም ያወጣለት ጌታ ነው። ማቴዎስ የቀድሞ ስራው ቀራጭ፣ ግብር ሰብሳቢ ነበር። የቀረጥ ስራውን በሚያከናውንበት ጊዜ ጌታ ጠጋ ብሎ ተከተለኝ አለው። ወዲያው በቤቱ ታላቅ ግብዣ ለጌታ አድርጎ ጓደኞቹ የነበሩትን ቀራጮችን ወደ ጌታ አቅርቦ ካገናኛቸው በኋላ ሁሉንም ትቶ ተከተለው። በዚህም አንዳንዶች ማቴዎስን የቁም ተስካሩን አውጥቶ ጌታን የተከተለ ሐዋርያ ይሉታል። ሐዋርያው ቅዱስ ማቴዎስ ለስብከት ሲሰማራ በዕጣ የደረሰችው ሀገር ምድረ ፍልስጤም ስትሆን ቀጥሎ በኢትዮጵያ፣ በፋርስ፣ በባቢሎን አካባቢ እንደሰበከ ይነገራል። ገድለ ሐዋርያት ገጽ 101። ቅዱስ ማቴዎስ የአይሁድና የአረማውያንን ትምህርት እየተቋቋመ ድውያንን ሲፈውስ፣ አጋንንትን ሲያወጣ፣ ልዩ ልዩ ተአምራትን ሲያደርግ ዝናው በከተማ ሁሉ በመዳረሱ በዚህ የተናደዱ መኳንንት የሞት ፍርድ ፈረዱበት። ጥቅምት 12 ቀን አንገቱን በሰይፍ ተሰይፎ አረፈ። ሌላኛውና ቀጣዩ ሐዋርያው ቅዱስ ያዕቆብ ወልደ እልፍዮስ ይሰኛል። የእልፍዮስ ልጅ ያዕቆብ ጸሎት ወዳድ ስለነበር ለብዙ ዓመታት መቆም ስለሚያበዛ እግሩ ያብጥበት ነበር። ከዚህ የተነሳ እንደ ሌሎች ሐዋርያት ተዘዋውሮ ማስተማር ባለመቻሉ የኢየሩሳሌም ኤጲስቆጶስ በመሆን ተሾመ። በ50 ዓመተ ምህረት አካባቢ በኢየሩሳሌም የተደረገውን ሲኖዶስ በሊቀ መንበርነት የመራው እርሱ ነው። ሊቀ ካህናቱ አይሁድን ሰብስቦ ያዕቆብ ክርስቶስን ክዶ እንዲያስተምር ቢጠይቀው አዲስ ቅዱስ ያዕቆብ ጌታን በመካድ ፈንታ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ሥራ ጌትነቱና አምላክነቱን መስክሯል። በዚህ የተናደዱት የአይሁድ አለቆች ያዕቆብ ከቤተ መቅደስ ጫፍ ወደ ቤተ መቅደስ ያዕቆብ ከቤተ መቅደስ ጫፍ ወደ ምድር ወረወሩት። ከዚያም ከስር ያሉ አይሁድ በድንጋይ ወግረው የካቲት 10 ቀን 82 ዓመተ ምህረት ገደሉት። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የቻናሌ ተከታዮች፣ በዛሬው ዕለት እንደዚህ ከፍዬ ወደ እናንተ የቅዱሳን ሐዋርያትን ታሪክ አቅርቤላችኋለሁ። ቀጣዩን ደግሞ ቀሪዎቹን የቅዱሳን አባቶቻችን የቅዱሳን ሐዋርያትን ወደ እናንተ አደርሳለሁ። ይህንን ድምፅ የምትሰሙ share በማድረግ፣ like በማድረግ፣ ቤተሰብ ያልሆናችሁ ቤተሰብ በመሆን ትምህርቱ ለሁሉ ይዳረስ ዘንድ በእግዚአብሔር ስም እንድታግዙኝ አሳስባለሁኝ። ወስብሐት ለእግዚአብሔር።